ወሰላቱ ወሰላሙ አላ ረሱሊላህ። የተከበራችሁ ተመልካቾቻችን፣ አሁንም የነቢዩላህ ዩሱፍ ታሪክ በመቀጠል ላይ ነው የሚገኘው። ወለቀድ ሀመት ቢሂ ወሀመ ቢሃ እምራአቱል አዚዝ የሚስር ባለስልጣን ባለቤት የነበረችው የነቢዩላህ ዩሱፍ እመቤት ይሄንን ሰውዬ ማግኘት አለብኝ ብላ ቆርጣ ተነሳች ይላል። ወሀመ ቢሃ እሱም እንደ ሰው ደግሞ በጣም ውብና ዘመናዊ ቆንጆ ነበረችና እንደገና በዛ ላይ እሷ ጠያቂና ፈላጊ ሆና ሽር ጉድ ስትል በሚያያት ጊዜ በልቡ ውስጥ ትርታ ተሰማው፣ ላድርግ ልቀበል ይሆን የሚል ማለት ነው። እና ከዛ በኋላ ግን ይሄን ነገር መቀበልና ማድረግ የለብኝም የሚለውን ውሳኔውን በማጠናከር ለተቃውሞ ቆርጦ ተነሳ እሱም ይላል ማለት ነው። ለውላ አራአ ቡርሃነ ረቢህ የጌታውን መረጃ ባያይ ኑሮ ነብዩላህ ዩሱፍ ይላል ለፈዓለ ማ ኸጠረ ለሁ ቢባሊሂ በልቡ ሁሉ ያለውን ነገር እንደ ሰው እንደ አንድ ወጣት ጎረምሳ እንደ አይነት ነገር በሚያጋጥመው ጊዜ በቀላሉ ሊሰራው ይችል ነበር። ግን ይሄን ለማድረግ የከለከለው ነገር ምንድነው? የአላህን ብርሃን አይቷል ይላል ማለት ነው። እና የአላህ ብርሃን የሚለው ሙጅመል ነገር ነው። ምን አይነት ብርሃን ነው የሚለውን የተለያየ ተፍሲር ሰጥተውታል ሙፈሲሮች። አንዳንዶቹ የአባቱ ሱራ በፊቱ ላይ መጣበት እና አባቱ ጣታቸውን ነክሰው እንደዚህ እንደተናደደ ሰው ዛቻ አደረጉበት ይላል ማለት ነው። ሌላው ደግሞ መላእክታው ፊት ለፊት ያ ዩሱፍ እተቂላህ የሚል ቃል ተናገረው ይላል ማለት ነው። ሌላውና ብዙዎቹ የሚመርጡት ቁወተል ኢማን ነው። እስከዚህ ዛቻ ድረስ እስከሚመጣ አልሄድም እና ኢማኑ ጠንካራ ነው። ስለዚህ ያ በልቡ ውስጥ ያለው ኢማን ሊፈቅድለት አልቻለም ይሄን ነገር ለመፈጸም ማለት ነው። እና ያም ሆነ ይህ አላህ Subhanahu Wa Ta'ala እሱን ይሄን ነገር እንዲቃወም የሰጠውን መረጃ ባያይና ባይረዳ ኑሮ ይሄን ነገር በቀላሉ ሊፈጽመው በቻለ ነበር ይላል አላህ Subhanahu Wa Ta'ala። በመሆኑም ወሀመ ቢሃ እሱም ባለ አቅሙ እሷን ለመከላከልና ለመቋቋም ቆርጦ ተነሳ። ለውላ አራአ ቡርሃነ ረቢሂ ጌታውን ብርሃን ወይም መረጃ ባያይ ኑሮ እንደዚህ ሊከላከል ባልቻለ ነበር ይላል። ከዛሊክ ሊነስሪፈ ዐንሁ السوء والفحሻ እና ይሄንን አላህ Subhanahu Wa Ta'ala ብርሃን የሰጠውና ቁወተል ኢማን ያደለው መጥፎን ነገር አላህ ከሱ ሊከላከልለት ስለፈለገ ነው ይላል። ሰው ምንም ቢሆን ደካማ ነው። ሁሊቀል ኢንሳኑ ضعيفا ይላል። በተለይ በዚህ በሸዋ ጉዳይ በወጣትነት እድሜ ያለ ሰው በቀላሉ ሊረታ ይችላል ማንም ሰው ቢሆን ማለት ነው። ግን ከመሆኑ ጋራ ማንም ሰው እንግዲህ ሊቋቋመው የማይችለውን ነገር ዩሱፍ በቀላሉ ሊቋቋመው የቻለው የአላህ እርዳታ ስለደረሰለት ነው። ሊነስሪፈ ዐንሁ السوء መጥፎ ነገር እንዲነካው አልፈለግንም ዩሱፍን ይላል አላህ Subhanahu Wa Ta'ala። ወልፈህሻ በተለይ ደግሞ ለተመልካችና ለሰሚው የሚሰቀጥጥ የሆነ እንደዚህ ጸያፍ ነገር በዩሱፍ ላይ እንዲደርስ አልፈለግንምና ስለዚህ ከለከልነው፣ ይሄን ነገር እንዳይቀበል መንፈሱን አጠነከርነው ይላል ማለት ነው። እና ሱእ ማለት ማንኛውም አስከፊ ነገር፣ ህገወጥ ነገር ወይም ብልግና ነገር ሱእ ይባላል። ፈህሻ ማለት ደግሞ ማተናሃ ቁብሑሁ ጸያፍነቱ በጣም ዲካ የደረሰ የሚሰቀጥጥ የሆነው ነገር ፈህሻ ይባላል ማለት ነው። ዚናም ከዛ አንዱ ነው። እና በዚህ መልክ አላህ Subhanahu Wa Ta'ala እንግዲህ ዩሱፍን ያጠነከረውና የጠበቀው ለምንድነው? ኢነሁ ሚን ዒባዲና አልሙኽለሲን ይላል። ምርጥ ከሆኑት ባሮቻችን ነውና ይላል አላህ Subhanahu Wa Ta'ala። እንግዲህ አላህ Subhanahu Wa Ta'ala ገና መጀመሪያውኑ ሲፈጥረው ለትልቅ ክብርና ማዕረግ ያጨው ነው ማለት ነው። እና በጣም ምርጥ የሆነ ወደር የሌለው ታላቅና ታማኝ የሆነ ወዳጃችን ስለሆነ እንዲህ አይነቱን ባሪያችንን በቀላሉ ለሰይጣን አሳልፈን የምንሰጠው አይደለንምና ጠበቅነውና ተንከባከብነው ይላል አላህ Subhanahu Wa Ta'ala። እና من عبادنا المخلصين ማለት አላህ እንግዲህ የመረጣቸውን ሰዎች በተለያየ አጋጣሚ ሰው የማይችለው ፈተና እንኳን ቢያጋጥማቸው ተማንኛውም ነገር ሊያመልጡ ይችላሉ። ለምን? የአላህ ሪዓያ የአላህ እንክብካቤ አብሯቸዋልና ማለት ነው። ኢብሊስ እንኳን ይሄንን አውቆ ኢላ ዒባደከ ሚንሁሙል ሙኽለሲን ይላል። እና በኒ አደሞችን በሙሉ ይዣቸው ጠፋለሁ ብሎ በሚዝትበት ጊዜ እና አንተ ልዩ ጥበቃ የምታደርግላቸው ምርጥ የሆኑ ባሮች ብቻ ሲቀሩ እነሱን እንደማልችል አውቃለሁኝ ጉልበቴን አላባክንም እነሱ ላይ ይላል ማለት ነው። እና እሱ እንኳን ተስፋ ቆርጦ ሙኽለስ የተባሉትን ባሮች ሊተናኮል አይችልም። ምክንያቱም አጉል ላይሳካልኝ ነገር ሌሎቹን ደካሞችን በቀላሉ ላጠቃበት የሚችለውን ጊዜና አቅሜን በእነሱ ላይ ማባከን የለብኝም። እሱ ልዩ ጥበቃ የሚያደርግላቸው እስከሆነ ድረስ እነገሌ እነገሌ እንኳን አልችልም ብሎ ተስፋ ቆርጦ እጁን አጥፎ ነው የሚመለሰው ማለት ነው። እና ዩሱፍ ከነዛ አንዱ በመሆናቸው አላህ Subhanahu Wa Ta'ala በዚህ መልክ ጠበቃቸው ማለት ነው። እና በዚህ አቋማቸው እንግዲህ አላህ Subhanahu Wa Ta'ala የውመል ቂያማ በአርሽ ስር ከሚውሉት ልዩ ወዳጆቹ አንዱና ዋነኛው አደረጋቸው ማለት ነው። ነብዩ አለይሂ ሰላቱ ወሰላም ከማ ፊ ሶሂህ ቡኻሪ ወሙስሊም እንደገለጡት ሰብዓቱን ዩዚልሁሙላሁ ፊ ዚልሂ የውመ ላ ዚለ ኢላ ዚሉህ አሉ። ሰባት ሰዎች አሉ የውመል ቂያማ የሰው ልጆች ፀሐይ ባናታቸው ላይ ተደቅና አናታቸው እንደ ሸሮ በሚፈላበት ጊዜ፣ በገዛ ላበታቸው ደግሞ እንደ ባህር በሚዋጡበት ጊዜ ያ ሰቀቀንና መከራ የማያጋጥማቸው በደስታና በእፎይታ ቦታ የሚቀመጡ ልዩ ወዳጆቹ ሰባት አይነት ሰዎች አሉ በማለት ገለጹ ማለት ነው። እነዛ ሰባት አይነት ሰዎች መካከል ዋነኛው ዩሱፍ ነው መጡ ማለት ነው። እነዚህ እንግዲህ ሰባት ሰዎች ማለት ሰባት ግለሰቦች ብቻ ማለት አይደለም። ሰባት የተለያየ ጀብዱ የሰሩ ጀግኖች እና በነዛ በእያንዳንዱ ነጥብ ብዙ ሺህ የሚቆጠሩ ሊሆኑ ይችላሉ ማለት ነው። እና ከነዛ አንደኛውና ዋነኛው አሁን ዩሱፍ ነው ሊመጡ ነው ማለት ነው። የመጀመሪያ ከነዛ አርሽ ስር ከሚውሉት እድለኞች ሰባት ከሚባሉት ኢማሙን ዓዲል፣ አንደኛ ኢማሙን ዓዲል ነው ይላሉ ማለት ነው። ማለት አንድ ሰው አላህ ስልጣን ሰጥቶት ያን የሰጠውን ስልጣን በአግባቡ የጌታን አማናና አደራ ጠብቆ ፍጥረታቶችን በፍትህ የሚመራ የሆነ ሰው ይህ ሰው አርሽ ስር ከሚውሉት አንደኛውና የመጀመሪያው ነው ማለት ነው። ለምን አንድ ሰው ስልጣን በሚይዝ ጊዜ ከኔ በላይ ማንም የለ በሚልበት ጊዜ ይባልጋል። ፈለገውን ነገር ቢያደርግ ማን ይከሰኛል ይወቅሰኛል። በተለይ ሙልክ የሚባለው ነገር ሰማይ አይታረስም ንጉስ አይከሰስም ይባላል በተለምዶም እንኳን ማለት ነው። እንደዛ አይነት እንግዲህ ደረጃ ላይ የደረሱ ሰዎች አላህን ካልፈሩ በስተቀር ማንንም የፈለጉትን መቅጣት ማሰቃየት ይችላሉ፣ የፈለጉትን ደግሞ ማስደሰት ይችላሉ ማለት ነው። አላህ አለብኝ ካለ ግን ይጠብቃል። የደካማውንም የብርቱንም የቅርቡንም የሩቁንም የድሃውንም የሀብታሙንም መብት ጠብቆ ነው በሚዛን የሚሄደው ማለት ነው። ተበላው ይሄንን ስልጣን የሰጠው ጌታ እንዳለ ያቃልና እና የዚህ አይነት እንግዲህ ጥንቁቅ የሆነ የህዝቦች መሪ የተገኘ እንደሆነ ይሄ ሰውዬ የውመል ቂያማ አርሽ ስር ከሚውሉት አንዱ ነው አሉ ማለት ነው። ለምን ኸሊፈቱላህ ፊ አርዲሂ በመሬት ላይ የአላህ ተወካይ ነውና ማለት ነው። የአላህን ሸርዕ ነው የሚነፍዘው እና እሱ በአጋጣሚ ያገኘውን ስልጣን ፍላጎቱን ለመወጣት ሳይሆን የአላህን ፍጥረታቶች በጌታቸው ህግ ለመምራት ቆርጦ የተነሳ በመሆኑ የአላህ ተወካይ ነውና ይሄ ነው አርሽ ስር ከሚውሉት የመጀመሪያውና ዋነኛው ይላሉ ማለት ነው። እና ዩሱፍ እዚህ ውድድር ውስጥ የገቡት እንግዲህ በሶስት ነጥብ ነው። በሶስቱም አሸናፊ ሆነው ወጥተዋል ማለት ነው። መጀመሪያ ያው የሴትን ፊትና በማምለጣቸው፣ ሁለተኛ ደግሞ በዚህ በፍትሃቸውም ይመጣሉ እንደገና ማለት ነው። እና የመጀመሪያው እንግዲህ ኢማመን አዲል ናቸው። እሳቸውም ኢማመን አዲል በሚለው ገብተዋል ማለት ነው። ወሻቡ ነሻአ ፊ ዒባደቲላህ ሁለተኛው ነጥብ አላህን በመገዛት ላይ ያደገ ወጣት ነው። በዛ ደረጃ ደግሞ የውመል ቂያማ አላህ አርሽ ስር የሚያውለው ማለት ነው። አንድ ሰው በወጣትነት እድሜ ላይ እሳት ነው፣ ራሱን መቆጣጠር አይችልም። በተለይ ሸህዋ የሚባለውን ነገር አላህ ታልጠበቀው በስተቀር ማንም ሰው የፈለገው ጥንቁቅና ጥብቅ ቢባልም እንኳን በቀላሉ ሊረታ ይችላል ማለት ነው። በዛ እንግዲህ በሳት ሰዓት ላይ ራሱን አሸንፎ ሻህዋቱን ከማሳደድ ተቆጥቦና ታቅቦ የባላህ ዒባዳ ላይ በመጠመድ አፍለኝነት እድሜውን ያሳለፈ ከሆነ አንድ ወጣት ወንድም ሆነ ሴት ይህ ነው አርሽ ስር ከሚውሉት እድለኞች ማለት ነው። ይህ በዚህም ነጥብ ይመጣሉ ዩሱፍ ማለት ነው። በወጣትነት እድሜያቸው አፍላ በጣም አስደሳች በሆነ ሁኔታ ላይ እያሉ ነው ይሄ ነገር መጥቶባቸው ጌታዬን እንዴት አድርጌ ወነጅላለሁ ብለው እምቢ ያሉት ማለት ነው። ሌላው ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ መስጂድ አፍቃሪ የሆነ ሰው ነው ለዚህ የሚበቃው ማለት ነው። ሁል ጊዜ ሶላተል ጀማዓ እንዳመልጠው የማይፈልግ፣ ሶላተል ጀማዓ ብቻ ሳይሆን አዝካር ፊ ቡዩቲላህ ሁል ጊዜ ጌታ ቤት ቁጭ ብሎ ጌታውን ማወደስ የሚወድና ከዛ ለተለያዩ ምክንያቶች እንኳን መውጣት ካለበት አካሉ ቢወጣ እንኳን ልቡ እዛ ተንጠልጥሎ የሚቀር ማለት ነው። መስጂድ በጣም ይወዳል።
ስለዚህ አንድ ሶላት ሰግዶ በሚወጣ ጊዜ ወደ ስራው አሁንም ምን ጊዜ አዛን ይደርሳል እያለ ይጠብቃል ማለት ነው። ሶፈል አወል ያመልጠኝ ይሆናል እያለ ቀልቡ እዛ ነው ያለው ማለት ነው። የዛ አይነት ሰው ከሆነ እንግዲህ የአላህ ወዳጅ ነው ማለት ነው። ለምን መስጂድ እንግዲህ ያው ዒባዳ ነው እንጂ ሌላ የሚገኝበት ነገር የለም። ከሰዎች ሽልማት አይጠብቅም እና የተለያዩ ሻህዋት ነገር የለም መስጂድ ውስጥ ማለት ነው። ስለዚህ ያ የመስጂድ መውደድ ማለት የአላህን ዒባዳ መውደድ ማለት ነው። የአላህን ዒባዳ የሚወድ ከሆነ ደግሞ ከዚህ ሰው የበለጠ ወዳጅ የለውም አላህ Subhanahu Wa Ta'ala። እሽኩሩ ሊ አሽኩርኩም እንዳለው እኔን አመስግኑኝ አመሰግናችኋለሁ ብሏልና የሱ ወዳጅ በመሆን እሱም ይገባል ማለት ነው። እና ወረጁላኒ ሌሎቹ ሁለት ግለሰቦች ናቸው ተሐባ ፊላህ ለአላህ ብለው የተዋደዱ የሆኑት ይላል። እጅተማ አለይሂ በአላህ ላይ በመዋደድና የተገናኙ ወተፈረቀ አለይህ ሲለያዩም በዛው ላይ የተለያዩ ይላል። መጀመሪያ ሲገናኙ ለማንኛውም አغራድ ዱንያ አልተገናኙም ማለት ነው። ለዱንያ ለጊዜያዊ ጥቅም ብለው አይደለም የተዋወቁት። በአላህ ዲን ተገናኙ፣ በዒባዳ ላይ በኸይር በሶላህ ላይ ተዋወቁ። ከዛ በኋላ አንተ የአኸራ ወንድሜ ነህ፣ አንተ እኔም የአኸራ ወንድሜ ነህ ተባብለው ቃል ተጋቡ ማለት ነው። ይህንን የዲን ወንድማማችነታቸውን ጠበቁ እስከ እድሜ ፍጻሜያቸው ድረስ። አንድ ቀን ለዱንያ ጉዳይ ብለው ሳይቃቃሩ በቀጥታ ያንን እንግዲህ የገቡትን እስላማዊ ወንድምነታቸውን ጠብቀው እስከ መጨረሻው ዘለቁ ማለት ነው። ለአላህ ብለው እንደዚህ ያደረጉት ሰዎች ለአላህ ብለው በመዋደዳቸው እሱ ደግሞ የበለጠ ወዷቸዋልና አርሽ ስር ከሚውሉት አንደኛው ክፍል ሌላው ይሄው ነው ማለት ነው። እና እጅተማ አለይህ ማለት በአላህ ላይ በመዋደድ የተገናኙ፣ ወተፈረቀ አለይህ ከተለያዩም ደግሞ በዛው ላይ የተለያዩ ይላል ማለት ነው። መጀመሪያ በሌላ ገረድ በጊዜያዊና በግላዊ ጥቅም ሳይሆን ለአላህ ዲን ብለው ለእኹወተ الاسلام ብለው የተገናኙና የተፋቀሩ ናቸው። በዛው ላይ ይኖራሉ። ምናልባት እንግዲህ ቀደር ሆኖ በእድሜያቸው የተለያየ ሀገር መኖር ካጋጠማቸው ፍቅራቸውን በአካል እንኳን ቢለያዩ ፍቅራቸውን እንደያዙ ነው የሚኖሩት ማለት ነው። እገሌ ሀገር ማረሳው ወንድም ያለ እያለ ሁል ጊዜ ያኛውም ይሄኛውም ያስታውሳል ማለት ነው። እና በአካል ቢለያዩም ቀልባቸው እስከተሳሰረ ድረስ አሁንም የነሱ እድለኞች ናቸው ማለት ነው። ወይም ተፈረቀ አለይህ ማለት እድሜያቸው አልቆ አንድ ቀን ሳይጣሉና ሳይቃቃሩ በዛው ሞቱ ሁላቸውም ፍቅራቸውን እንደያዙ ማለት ነው። እነዚህ ናቸው። ወረጁሉን ተሰደቀ ቢሰደቃ ሌላው ደግሞ ምጽዋት ይሰጣል ማለት ነው። ሰደቃ ይሰጣል አላህ ብሎ በኢኽላስ ያችን ሰደቃ በሚሰጥበት ጊዜ ሰው እንዲያይበት ደብቆ ነው የሚሰጠው፣ ገሌ መጸወተ እንዳይባል ማለት ነው። فأخفاها ያችን የሚሰጣትን ምጽዋት ደብቆ ሰውሮ ይሰጣል። حتى لا تعلم شماله ما تنفق يمينه ግራ ቀኝ እጁ ስትሰጥ ግራ እጁ የማታየው ያህል ተጠንቅቆ ይላል። እንግዲህ ግራ እጁ አይን ቢኖራት እሷ እንኳን ልታየው በማይችል ሁኔታ ማለት ነው። እንኳን ሌላ የውጭ ባዕድ ሰው ሊያየው ቀርቶ ማለት ነው። ስለዚህ ሰዎች ይሰጣሉ በተለያየ ምክንያት። ብዙዎቹ ሲሰጡ ግን ለጉራ ነው፣ ገሌ እኮ ቸር ነው ለጋስ ነው የሚል ስሜት ነው የሚገፈትረው ለመስጠት ማለት ነው። ያ ከሆነ ከንቱ ነው የሰጠው። ለሚስኪን እንኳን ቢጠቀምም እሱ ግን በአጅሩ ተጠቃሚ አይሆንም ለሪያ እስከሰጠ ድረስ ማለት ነው። ስለዚህ ሰውዬ ኸይር እየሰራ ማንም ሰው ቢያየው መጽዋትን ሰው ይወደዋል ያደንቀዋል እንጂ የሚያነውረው የለም በመስጠቱ ማለት ነው። ግን ወንጀል እንደሚሰራ ሰው ተደብቆ ነው የሚሰጠው ማለት ነው። አንድ አይብ ነገር የሚያስነውር ነገር ሲሰራና ሲናገር ሲያየኛል ይታዘበኛል ብሎ የሚሸማቀቅና የሚጨነቀውን ያህል ኸይር ነገር ሲሰራ ሲመጸውት እንደዛ ይጨነቃል ሰው እንዲያይበት ማለት ነው። እና ዙሪያው እንዲያይና አሁን ሰው ያየኛል አያየኝም ይልና በጨርቁ እንደዚህ ቀስ ብሎ ጠጋ ይልና ሰውየውን ሰላም የሚል መስሎ ብቻ ወተፍ አድርጎ ይሄዳል ማለት ነው። ይህ አይነት አሰጣጥ ይሄ እንግዲህ ልዩ ዋጋ ያለው ነው አላህ ዘንድ ማለት ነው። እና በአንድ ወቅት ሀገራችን እንደምታውቁት እንግዲህ የተለያዩ ትልልቅ ሰው ቦታ የሚባል አለ የሚዘየሩ በሙናሰባ ማለት ነው። አንድ ቦታ ትልቅ ሰው ቦታ ተብሎ ዚያራ ይሄዳል። ሰው ሀዲያ ይዞ እንደዚህ ይኮለኮላል። ሀዲያ ለመቀበል በዘበኛ ነው የታባክ እየተባለ ነው ፀሐይ ላይ ቆሞ ዝናብም ይወርድበታል አንዳንድ ጊዜ። በዛ ሁኔታ ላይ ያለ አንዱ ነዝር አለበት። ያን ነዝር 3 ጠገራ ብር ይዞ ሄዷል። ያን ሊሰጥ እንደዚህ ሲራ ይዟል ማለት ነው። ሰውየው ቸኩሏል፣ አስቸኳይ ጉዳይ አለው እና ሲራውን ሲያየው ዳርቻው አይታይም። ይሄ ሁሉ ሲራ መቼ ነው ይላል። በዚህ ሁኔታ ሲያስብ አጠገቡ አንድ ምስኪን ሰውዬ አሉ እና አይነ ስውር ናቸው፣ ሽማግሌ ናቸው።
እንደዛ ስብሰባ ቦታ ያው እንግዲህ ትንሽ ቆሎ የዳቦ ፍርፋሪ ይገኛል ብለው ነው እንጂ ጥሬ ገንዘብ ለሳቸው ቢሰጥ የለም። እና እዛ ያው አንዳንድ ቁርስ ዳቦ አገኛለሁ ብለው ሄደው ቁጭ ብለው ሰው ሲራ ይዟል ሀዲያውን ለማስረከብ፣ እሳቸው ግን ቁጭ ብለው አጉመተምታሉ ማለት ነው፣ የተለያዩ ቁርስ እንዲሰጧቸው። በዛ ሁኔታ ሰውየው አቂል ነውና አሰበ፣ ይሄ ነገር አላህ ነው ያደረገልኝ በመሰረቱ አለ። ተመልከት፣ ዶሬው አይደለም፣ አቂል ሰው ሳይማርም ያውቃል ማለት ነው። ያ ሰው በሱ ሰበብ አጋጣሚ ሰው መቼም ነዝር ለሱ ማድረግ ጥሩ ነው ብለውኝ ያደረኩኝ እንጂ እኔ ፈጣሪዬ ነው ጉዳይን ያወጣልኝ አለ። ስለዚህ የሚስኪን ሰውዬ እዚህ አሁን አንጀቱ ታጥፎ የተቀመጠው ሰውዬ ለሱ ብሰጠው አላህ ያውቅልኛል አይደለም እንዴ? ሰዎቹም ደግሞ አይቆጡ፣ ይቺ 3 ብር ብሰጣት ምን ችግር አለው አለ። ይጣሉኛል ብሎም ይፈራል አይደለ? እዛ ራሱ ጋራ ተማጎተና ወሰነ፣ በቃ እኔ ይሄንን ሲራ እስከ ማታ ድረስ መጠበቅ የለብኝም፣ የፈለገ ይሁን ለዚህ ሽማግሌ መስጠት አለብኝ፣ አላህ እንደሆነ ያውቅልኛል ብሎ ለራሱ ፈትዋ ሰጠ ማለት ነው። ከዛ በኋላ እንዱ ወደ ሽንት ጎራ የሚል መሰለና ወደ ሽማግሌው ቶሎ ኮርተት ብሎ ወረደና አጠገባቸው ሲደርስ በጣም በፍጥነት ማንም ሰው ሳያየው ያችን 3 ጠገራ ብር ወስዶ በእጃቸው ያስጨብጣቸዋል ማለት ነው። እሳቸው ደግሞ ድንጋ ነው ብለው ደነገጡ። ምንድነው ብለው እንደዚህ ሲያዳብሷት ብር ናት እና ደነገጡና ሰውየው መመረቅ ጀመሩ ማለት ነው። ሲመርቁ ሰውየው በልህ ናቸው እና አላህ ይስጥ ምናምን ካሉ አንድ ነገር እንደተሰጡ ሊታወቅ ነው ማለት ነው። እሱ ማንም እንዳያቅበት አድርጎ መስጠታቸው ገባቸው። አይነ ስውር ናቸው፣ ግን አንድ ሰው አቂል ነው አንዳንድ ሰው። ከዛ በኋላ ምን አሉ በስልት፣ አንተ ሰውዬ ብቻ አላህ ይልህ አሉ። አላህ ይልህ እያለቀሱ አላህ ይልህ ብያለሁ፣ አላህ ይልህ ሲሉ የሲራ የያዘው ሰው ሁሉ አይ ጉድ፣ ይሄ ሰውዬ ረግጦ ይሄ ሰውዬ ተረገመ፣ አንተ እያየህ አትሄድም እንደምነካህ ይላል። ያኔ እሱ ግድ የለም እኛ እንተዋወቃለን፣ አላህ ይልህ ብያለሁ፣ እኔ ደካማ ነኝ አያይም ብለህ ነው እንዲህ ያደረግከኝ፣ አላህ ይልህ ብቻ ይላል። ጊዜ ያ ሁሉ ሰው አንተ ሰውዬ ምን ነካህ እንደው እዚህ ሺዎቹ ሐሪም ላይ መጥተህ ይሄን ደካማ ትረግጣለህ ምናምን፣ እንግዲህ አላህ አፉ ይበለኝ ምን ያደርጋል። እንደዚህ ጎበዞች የሚሰሩት ማለት ነው። ስለዚህ እንግዲህ በዚህ መልክ አላህ Subhanahu Wa Ta'ala ያደላቸው ሰዎች ያውቁበታል ማለት ነው። ማግኘት ብቻ አይደለም፣ ያገኘውን ነገር መስራት መቻል ነው ዋናው ቁም ነገር ማለት ነው። ሌላው አሁን ሻሂዳችን ወረጁሉን ዳአቱ ምራቱን ዛቱ መንሲቢ ወጀማል የዩሱፍ የወጡበት ፈተና ማለት ነው። አንድ ሰው በወጣትነት እድሜ ነው፣ አፍለኛ ነው፣ ሸህዋ አለበት፣ ሰይጣን ይገፋታትረዋል፣ ነፍስያ ትኮለኩለዋለች። በጣም ውብ የሆነ ልጅ መጣይ ደግሞ የማትናቅ ልጅ ማለት ነው። እንደገና ደግሞ ቢወልዱላትም ብትዛመድም የምታሳፍርም አይደለም። ወገኗ የተዋወቀች ናት፣ ባለገንዘብ ናት፣ ሁሉን ነገር ማድረግ ትችላለች። እንደዛ አይነት የተዋጣላት ሴት እፈልግሃለሁኝ ብላ በምትመጣበት ጊዜ አላህን አስታውሶ እኔ አላህን እፈራለሁኝ የሚለው ይሄ ነው ደግሞ ትልቁ ሰው ይላል ማለት ነው። እና ዩሱፍ ይሄ ነው እንግዲህ ያጋጠማቸው ማለት ነው። በዛ ጊዜ እሳቸው ተራባሪያ ናቸው፣ የእሳቸው አገልጋይ ታዛዥ ናቸው። የሴትዮዋ እንደፈለገች ብትጣላ ልትጎዳ የምትችል ብትወደው ልትጠቅም የምትችል ናት። ተራ ሰው አይደለችም፣ የባለስልጣን የሚኒስትር ባለቤት ናት ማለት ነው። ስለዚህ እፈልግሃለሁ በምላ በምታ ጊዜ መልኳ ደስ አላቸው ብላ ሸህዋ ሳይኖራቸው ቀርቶ አይደለም ማለት ነው። ወይም ደግሞ ከተቆጣች ልትጎዳቸው እንደምትችል ያውቃሉ ማለት ነው። ተወደደቻቸው ደግሞ የበለጠ ሴት ተወደደ ሰውየውንም አባብላ ትልቅ ስልጣን ላይ ልታደርሰው ትችላለች ማለት ነው። ይሄ ልጅ እንደዚህ ነው ብላ ነፃ አውጣውና በቃ አንተ ረዳት ይሁን ልትል ትችላለች ማለት ነው። ይሄ ሁሉ እያወቁ እንግዲህ የጌታዬ ጉዳይ ይብስብኛልና ይበልጥብኛል ብለው የመጣው ይምጣ በማለት እምቢ አሏት ማለት ነው። እንግዲህ አንድ ሰው በመጥፎ እንደዚህ አይነት ሴት በምትፈልግህ ጊዜ አንተ ወይ ሴትዮዋ መልኳ ዳፍኖ ከሆነች ደስ ስላላች ፍላጎት የለህም፣ እኔ ከሷ ጋር ብለህ ንቀህ ልትተዋት ትችላለህ። ያ ከሆነ ይሄን ዋጋ ያመጣልህም ማለት ነው። ንቀህ ነው እንጂ የተውካት ለአላህ ብለህ አይደለምና ማለት ነው። ወይም ደግሞ መንሲብ የሌላት ከሆነች ውዳቂ ዘር ከሆነች የነገሌ ዘር ጋራ እንደዚህ ተዋለደ ምናምን ብዬ ክብሬ ይነካል ትልና ትተዋታለህ ማለት ነው። ያም ከሆነ ለአላህ ብለህ አይደለም። ስለዚህ ሁሉም የተዋጣላት ከሆነች ግን ታላህ ብቻ በስተቀር ሌላ የሚከለክልህ ነገር የለም። በዚህ መልክ እንግዲህ ስትጠራው እኔ ጌታዬን አላህን እፈራለሁኝ ብሎ እምቢ ያለ ሰው እሱ ነው ለዛ ደረጃ የሚበቃው ከተባለው እንግዲህ ዋነኛውና የመጀመሪያው ወደር የሌላቸው ዩሱፍ ሆነው መጡ ማለት ነው።
ሌላው ደግሞ ማንኛውም ጎበዝ ሰው በቀላሉ ሊያደርገው የሚችለው ነው። ወረጁሉን ዘከረ አላህ ኻሊያን ፈፋደት አይናህ፣ አላህን ያወሳል ጌታውን ማለት ነው። ብቻውን ሆኖ ሙሐሰበተ ነፍስ ያደርጋል። ጌታ የኸለቀኝ የረዘቀኝ ይህን ያህል ጊዜ በጤንነት ያኖረኝ ጌታ ነው፣ እኔስ እሱን የሚያስደስት ነገር ምን ሰራሁኝ ብሎ ራሱን ይገመግማል አንድ ሰው ማለት ነው። እና በሚገመግም ጊዜ ደካማ ጎንና ጠንካራ ጎኑን አመዛዝኖ የሰራውን ወንጀል ያስታውሳል። እንደዚህ እንደዚህ አጥፍቻለሁ፣ እንደዚህ ተናግሬያለሁ፣ እንዲህ አይነት ነገር ሰው ዞልሜያለሁ የሚለውን ያስባል። እንደገና ደግሞ በዛው አንፃር ጌታ የዋለለትን ውለታ ይገነዘብና ጌታ ይቅር ካላለኝ በስተቀር እኔማ ደካማ ነኝ፣ የኔ ሐሰናት ምንም ነጃ ሊያወጣ የሚችል አይደለም በማለት ጌታ ይቅር በለኝ ብሎ ተልቡ ተንሰቅስቆ ያለቅሳል ማለት ነው። ማንም በሌለበት ታዛቢ በሌለበት ክፍሉን ዘግቶ ወይም በጨለማ። ይህም ሰውዬ ጌታው ጋራ ልዩ ውይይት ስላደረገና ራሱን እንግዲህ ጌታው ፊት አቅርቦ ስለተማጸነ ጌታ ያዝንለታልና ለዛ ደረጃ ያበቃዋል ማለት ነው። እነዚህ እንግዲህ ሰባት የተለያዩ ጀብዱዎችን የሰሩ ሰዎች ናቸው አርሽ ስር ሊውሉ የሚችሉት የውመል ቂያማ ማለት ነው። የሰው ልጆች በሙሉ በገዛ ላበታቸው እንደ ባህር ተዘፍቀው በሚማቀቁበት ጊዜ፣ ፀሐይ ባናታቸው ላይ አንጎላቸውን እንደ ሽሮ በምታፈላበት ሰዓት ተነዚህ ነገሮች አንዷን የሰራ ጎበዝ ወይም ሴትም ብትሆን ለዚህ ደረጃ እንደሚበቃ ተነግሯል ፊ ሶሒሐይን ማለት ነው። ስለዚህ አሁን ጥያቄው እኛ እስቲ ራሳችንን እንጠይቅ፣ ከነዚህ ከሰባቱ ነጥቦች በየትኛዋ ነው ልንወዳደር የምንችለው? እና ሲሃም ማለት ይሄ ነው ማለት ነው። ሙሳሃማ የማያከስር ሲሃም። ስለዚህ ማንኛውም ሰው እንግዲህ እነዚህ ነገሮች ሁለገብ ናቸው ማለት ነው። አንዳንዶቹ ይከብዳሉ፣ ጎበዝ ይጠይቃሉ። እንደ አንዳንዶቹ ግን ተራ ናቸው። ለምሳሌ ወረጁሉ ቀልቡ ሙዓለቁ ቢል መሳጅድ የሚለው ማንም ሰው ሊያደርገው የሚችል ነገር ነው። እንደገና ደግሞ ዘከረ አላህ ኻሊያን ፈፋደት አይናህ የሚለው ልታደርገው የምትችል ነገር ነው፣ ሙሐል ነገር አይደለም ማለት ነው። እንደገና ሶደቃ በምትሰጥ ጊዜ ማንም እንዳያይብህ ደብቀህ ተጠንቅቀህ መስጠት ልታደርገው የምትችል ነገር ነው ማለት ነው። እና ሲሆን አራት አምስት ነጥብ እንደ ዩሱፍ ማለት ነው። ቢያንስ ግን አንድ ነጥብ ከሰባት አንድ ነጥብ ላይ እኔ ያለሁባት ብለህ ልታምንባት የምትችል ነገር መጨበጥ መቻል አለብህ ማለት ነው። ይሄንን ማንም ሰው ታሰበበት ሊያደርግ የሚችለው ነው። እና አንተ ራስህን ስትጠይቅ የትኛዋን ነው ላደርጋት የሚችለው ብለህ አሁንም አስበህ ልታደርጋት ትችላለህ። አለይታ ይሆናል ማለት ነው። እንደዚህ እንግዲህ መድሙን የሆነ ነገር ይሄን የሰራ ይሄን ይሰጣል ከተባለ አንተ ያለብህ መስራት ነው። ያን ነገር ከሰራ በኋላ ለአላህ ብለህ መስራት ከተረጋገጠ ኢነላህ ላ ይخلف الميعاد፣ አላህ ደግሞ ተስፋ ቃሉን አያጥፍም። ስለዚህ ያን ነገር ያደርግልሃል ማለት ነው። ስለዚህ የቤት ተመልካች አይደለንም ማለት ነው። ሌሎቹ ጎበዞቹ ትልልቅ ጀብዱ የሰሩት የአላህ ወዳጆች እና ቂሷቸውን በምንሰማ ጊዜ ከንፈር መምጠጥ ብቻ ሳይሆን እኔም እኮ ላረገው የሚችል ነገር ነው፣ በየትኛው ነጥብ ነው እኔ ልወዳደር የሚችለው ብለን ራሳችንን ብንጠይቅና ይሄንን ነገር ሙሳሃማ ለማድረግ ብንሞክር እኛም ለዚህ ልንበቃ እንችላለን ማለትን ላስታውሰው እወዳለሁኝ ማለት ነው። እና ዩሱፍ እንግዲህ በአራት ነጥብ ነው የወጡት ማለት ነው። ሌሎቹም ምናልባት ያው አልደረሱንም እንጂ ነስ ሁሉንም ሊያጠቃልሏቸው ይችላሉ ማለት ነው። እና እንግዲህ የሻቡን ነሻ ፊ ዒባደቲላህ የሚለውን አሉበት፣ እንደገና ኢማሙን አዲል የሚለውን አሉበት፣ እንደገና ደግሞ ያው ኢኒ አኻፉላህ በሚለው በሴትዮዋ ፈተናም ደግሞ ያው ዋነኛው ነጥባቸው ይሄ ነው እንዳውም ማለት ነው። እና በእነዚህ ሁሉ ነጥቦች እንግዲህ ዩሱፍ የበላይነትን ተቀዳጅተው ሊወጡ ቻሉ ማለት ነው። በዱንያም በአኺራም ወደር የሌለው ታላቅ ሰው አልከሪም ኢብኑል ከሪም ሊባሉ የቻሉት እነዚህን ፈተናዎች በብቃት በመወጣታቸው ነው ማለት ነው። እና ዋናው ነገር ሲምር ያስተምር እንዳለው ኢነሁ ሚን ዒባዲና አልሙኽለሲን አለ አላህ Subhanahu Wa Ta'ala ከመረጥናቸው እንከን ከሌላቸው ጥንፍ ከሆኑት ባሮቻችንና ባለሟሎች ነውና ዩሱፍን እንዲህ በቀላሉ ለመጥፎ ነገር አሳልፈን የምንሰጠው አይደለም በማለት አላህ Subhanahu Wa Ta'ala ልዩ እንክብካቤ እንዳደረገላቸውና ለዚህ ውጤት እንዳበቃቸው ይገልጽልናል ማለት ነው። እና አላህን Subhanahu Wa Ta'ala ለመፍራት ከሞከርክ አንተ ባለ አቅምህ አንተ ሚን ዒባዲላሂ አልሙኽለሲን ነብይ ባትሆን ዒባዱላሂ አልሙኽለሲን ማለት ያጠቃልላል። የአላህ ወዳጆችን፣ ሱላሃዎችን፣ አውሊያዎችን፣ ዑለሞችን ሁሉ ያካትታል ማለት ነው። ለአላህ ታማኝ አገልጋይ ቅን ከሆነ ሙኽለስ የሚለው ለሁሉም ክፍት ነው ማለት ነው። ስለዚህ አንተ ከልብህ ለጌታ የቆምክ ከሆንክ ጌታ ደግሞ ማንም ሰው የማይችለውን ፈተና በቀላሉ እንድታልፈው ያስችልሃል ማለት ነው።
በዚህ መልክ እንግዲህ አላህ ስላሳወቀና ስላስታጠቃቸው ዩሱፍ የተቅዋውን ቀበቶ ወስተበቀል ባበ ይላል። እሷ ቆርጣ ተነስታለችና ለመያዝ ወደ በሩ ትሮጣለች ማለት ነው። እሱ ደግሞ ለማምለጥ ይገሰግሳል። ሁለቱ ተወዳዳሪዎች ሰምሰማ ሩጫ ተያያዙ ማለት ነው። እና መጀመሪያ በሩን ዘጋግታ ነበረ። በአጋጣሚ እንግዲህ በእንዲህ አይነት ስሜት ያለ ሰው ይረሳል ይዘነጋልና አንዲት በር ረስታ ነበረ። ዩሱፍ ያችን አየ። ያችን የተረሳይ በር ባሻጋሪ በሚያያ ጊዜ ወደዛ እንደቀስ ተወርውሮ ሲሄድ እሷ ደግሞ ተኋላ ተከታትላ እኔ ቀዲም እኔ ቀዲም ሁለታቸውም ሻሚያ ወደ በሩ አመሩ ነው የሚለው። እና በዛ መልክ እንግዲህ ሁለታቸው እየገሰገሱ ሲሄድ ተኋላ ደረሰችና እሷም ወጣት ገና ጎረምሳ ስለሆነች የቀሚሳቸውን ከጀርባ ጨምዳ ያዛቸው ወጥተው እንዳያመልጡ ማለት ነው። እሱ ደግሞ ነጣጥቆ ለመሄድ ሲገትት ጨርቁ ተገነጠለ ማለት ነው። ይሄ ቀሚስ ነበረ ከኋላ ይሄንን ስትይዘው መሃል ለመሃል ተሰንጥቆ መሬት ወደቀ ጨርቁ ማለት ነው። ዩሱፍ በውስጥ ልብሳቸው ብቻ ያው ባለ በሌላ አቅማቸው ለመውጣት በሩ ጋራ ሲታገሉ እሷ ደግሞ በሩን ለመዝጋት ስትፍጨረጨር በአጋጣሚ ደግሞ ዱብዳ ሊመጣ ነው ማለት ነው። ከውጭ በኩል የሚመጣ እንግዳ ሊያጋጥማቸው ነው። ችግር ድርብርብ ነው እንደሚባለው። ስለዚህ እሷ እንግዲህ ማንም ታዛቢ የለም ብላ ሙርታ ሆና ብቻ በጉልበት አይሎ እንዳያመልጥ ነበር እንጂ በዛ ሰዓት ሌላ ሰው ይመጣል ብላ ሐሳቧ አልነበረም ማለት ነው። በበሩ ላይ እየታገሉና ግብግብ ተናንቀው እያሉ ምን የመጣ ወአልፈያ ሰይድሃ ለደይባብ የቤቱ አባዋራ እበሩ ላይ ዘው ብሎ ደረሰ ይላል ማለት ነው። ጉድፈላ ማለት ነው። እንግዲህ እሱ ዩሱፍ አላህ ፈረጃ መጣለት፣ እሷ ግን ጉዷ ፈላ ማለት ነው። እና የቤቱ አባዋራ በዛ ሰዓት እንደማይመጣ ታውቃለች። ባለስልጣናት የሚገቡበትና የሚወጡበት ሰዓት የታወቀ ነው ፕሮግራማቸው። ስለዚህ በዛ ሰዓት ቤቱ መጥቶ አያውቅም። አላህ ብቻ ሳቀሁ ሊልኸይር በአጋጣሚ ተነስ ብሎ ቀስቅሶ አመጣው እንጂ በዛ ሰዓት አይመጣም ነበረ ማለት ነው። እና እሱ ቁልፍ ይዟል። ተኋላ እነሱ በሩ ላይ እየተሻሙ እየተወዳደሩ እያሉ እሱ ከውጭ በኩል ቀቅ አድርጎ በሩን ክፍት ሲያደርግ ሁለታቸው ተናንቀው ፊቱ ላይ ቁጭ አሉ ማለት ነው። ይህ ጊዜ በጣም አስገራሚ የሆነች ለቢብ ነበረች ሴትየዋ፣ ብልህ ነበረች፣ ፈጣን እና በዛች በሰኮንድ በአንድ ጊዜ ሐሳቧን ቀይራ እሷ ሰው ጎረምሳው እያባረራት እንደሆነ እሱ ደግሞ አሳዳጅ ባለጌ እንደሆነ አድርጋ ቀድያውን ገልብጣ ልትወነጅለው ነው ማለት ነው። ምክንያቱም ነፍስ አድኝ ጉዳይ ነው።